ሰላም ቤተሰቦች፣ እንደምናችሁ፣ ሰላም ነው። ዛሬ የምናየው እንግሊዘኛ ለጀማሪዎች part 2 ወይም ክፍል 2 ነው የምናየው ማለት ነው። እና ተከታተሉን፣ በጣም ይጠቅማችኋል፣ በተለይ ለጀማሪዎች። ከዚህ እንጀምርና ከዛ እየቀጠልን እየቀጠልን እንቀጥላለን ማለት ነው። ወደ ዋናውም እንገባለን። ብዙ ገና ብዙ እንሄድበታለን ማለት ነው። ስለዚህ ይህ የመጀመሪያው ነው። Part 2 ሆኖ የመጀመሪያው ክፍል ሆኖ part 2 ነው ወይም ክፍል 2 ነው። ስለዚህ ተከታተሉን፣ ወደ ገደለው እንገባለን ማለት ነው። እሺ፣ አንደኛ toilet፣ toilet፣ toilet ምን ማለት ነው? ሽንት ቤት፣ ሽንት ቤት፣ ሽንት ቤት። ሁለተኛ pen፣ pen፣ pen ምን ማለት ነው? እስክሪብቶ፣ እስክሪብቶ፣ እስክሪብቶ። ሶስተኛ bed፣ bed፣ bed ምን ማለት ነው? አልጋ፣ አልጋ፣ አልጋ። So toilet ምንድነው? ሽንት ቤት፣ pen እስክሪብቶ፣ bed አልጋ። ወደ ቀጣይ እንሄዳለን። አራተኛ dictionary፣ dictionary፣ dictionary ምን ማለት ነው? መዝገበ ቃላት፣ መዝገበ ቃላት፣ መዝገበ ቃላት። አምስተኛ bedroom፣ bedroom፣ bedroom ምን ማለት ነው? መኝታ ክፍል ወይም መኝታ ቤት፣ መኝታ ክፍል ወይም መኝታ ቤት። ስድስተኛ library፣ library፣ library ምን ማለት ነው? ቤተ መጻሕፍት፣ ቤተ መጻሕፍት፣ ቤተ መጻሕፍት። ስለዚህ dictionary መዝገበ ቃላት፣ bedroom መኝታ ክፍል or መኝታ ቤት፣ library ቤተ መጻሕፍት ነው። ሰባተኛ furniture፣ furniture፣ furniture ማለት ነው? የቤት እቃ፣ የቤት እቃ፣ የቤት እቃ። ስምንተኛ desk፣ desk፣ desk ያው የአማርኛ ትርጉም ራሱ desk ነው። ስለዚህ የተውሶ ቃል ነው ማለት ነው። Desk፣ desk። ዘጠነኛ house፣ house፣ house ምን ማለት ነው? ቤት፣ ቤት፣ ቤት። ስለዚህ ፈርኒቸር የቤት እቃ፣ desk desk ራሱ ነው። House ምን ማለት ነው? ቤት ማለት ነው ማለት ነው። So እነዚህ እናደርጋለን። ፈርኒቸር የቤት እቃ፣ desk desk፣ house ቤት። ወደ ቀጣይ እንሄዳለን። አስረኛ student፣ student፣ student ምን ማለት ነው? ተማሪ፣ ተማሪ፣ ተማሪ። 11 kitchen፣ kitchen፣ kitchen ምን ማለት ነው? ማዕድ ቤት፣ ማዕድ ቤት፣ ማዕድ ቤት። 12 teacher፣ teacher፣ teacher ምን ማለት ነው? አስተማሪ፣ አስተማሪ፣ አስተማሪ። ስለዚህ student ተማሪ፣ kitchen ማዕድ ቤት፣ teacher አስተማሪ። ይህን መሸምደድ አለብን ማለት ነው። ማስተዋል አለብን። ወደ ቀጣይ እንሄዳለን። 13 plate፣ plate፣ plate ምን ማለት ነው? ሳህን፣ ሳህን፣ ሳህን። 14 chair፣ chair፣ chair ምን ማለት ነው? ወንበር፣ ወንበር፣ ወንበር። 15 refrigerator፣ refrigerator፣ refrigerator ምን ማለት ነው? ማቀዝቀዣ ወይም ፍሪጅ፣ ማቀዝቀዣ ወይም ፍሪጅ፣ ማቀዝቀዣ ወይም ፍሪጅ። So ይሄ ይመስላል። ወደ ቀጣይ እንሄዳለን። 16 paper፣ paper፣ paper ምን ማለት ነው? ወረቀት፣ ወረቀት፣ ወረቀት። 17 room፣ room፣ room ምን ማለት ነው? ክፍል፣ ክፍል፣ ክፍል። 18 page፣ page፣ page ምን ማለት ነው? ገጽ፣ ገጽ፣ ገጽ። ስለዚህ paper ምንድነው? ወረቀት ነው። Room ምንድነው? ክፍል ነው። Page ምንድነው? ገጽ ነው ማለት ነው። ስለዚህ እነዚህን memory እናደርጋለን ማለት ነው። ከዛ ይጠቅማል ማለት ነው። በጣም 19ኛ table፣ table፣ table ምን ማለት ነው? ጠረጴዛ፣ ጠረጴዛ፣ ጠረጴዛ። 20 pencil፣ pencil፣ pencil ምን ማለት ነው? እርሳስ፣ እርሳስ፣ እርሳስ። 21 window፣ window፣ window ምን ማለት ነው? መስኮት፣ መስኮት፣ መስኮት። ስለዚህ ስንጠቀልል table ጠረጴዛ፣ pencil እርሳስ፣ window መስኮት ይሆናል። ወደ ቀጣይ እንሄዳለን። 22 question፣ question፣ question ምን ማለት ነው? ጥያቄ፣ ጥያቄ፣ ጥያቄ። 23 television፣ television፣ television ምን ማለት ነው? ቲቪ ወይም ራሱ ቴሌቪዥን ነው ማለት ነው። የተውሶ ቃል ነው ማለት ነው። 24 door፣ door፣ door ምን ማለት ነው? በር፣ በር፣ በር። ስለዚህ question ምንድነው? ጥያቄ ነው። ቴሌቪዥን ከተባለ ራሱ ቴሌቪዥን ወይም TV። Door ምንድነው? በር። ወደ ቀጣይ እንሄዳለን። 25 potatoes፣ potato፣ potatoes። ያው s single s ተጨምሮበት እንሄዳለን። Verb ላይ እንደርስበታለን ወደፊት። ብቻ ግን potato፣ potatoes ማለት እንችላለን። Potatoes ማለት ነው ድንች፣ ድንች፣ ድንች። 26 tomatoes፣ tomatoes፣ tomato ማለት ነው ቲማቲም። 27 onion፣ onion፣ onion ምን ማለት ነው? ሽንኩርት፣ ሽንኩርት፣ ሽንኩርት። ስለዚህ potato ምንድነው? ድንች፣ tomato ቲማቲም፣ onion ሽንኩርት። ወደ ቀጣይ እንሄዳለን። 28 carrots፣ carrots፣ carrots ማለት ነው ካሮት፣ ራሱ ካሮት ማለት ነው። ካሮት። 29 fruit፣ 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 fruit ማለት ነው ፍራፍሬ፣ ፍራፍሬ፣ ፍራፍሬ። 30 apple፣ apple፣ apple ምን ማለት ነው? ፖም፣ ወይም በአማርኛ ራሱም apple ማለት እንችላለን፣ ግን ፖም ነው። Apple፣ ፖም። ስለዚህ ካሮት ራሱ ካሮት ነው። Fruit ከተባለ ምንድነው? ፍራፍሬ። Apple ከተባለ ፖም። ወደ ቀጣይ እንሄዳለን። 31 bananas፣ bananas፣ bananas ምን ማለት ነው? ሙዝ፣ ሙዝ፣ ሙዝ። 32 orange፣ orange፣ orange ምን ማለት ነው? ብርቱካን፣ ብርቱካን፣ ብርቱካን። 33 cabbage፣ cabbage፣ cabbage ምን ማለት ነው? ጎመን፣ ጎመን፣ ጎመን። ስለዚህ banana ሙዝ፣ orange ብርቱካን፣ cabbage ጎመን ማለት ነው። በዚህ መሰረት እንይዛለን፣ memorize እናደርጋለን። ወደ ቀጣይ እንሄዳለን። 34 bread፣ bread፣ bread ማለት ነው ዳቦ፣ ዳቦ፣ ዳቦ። 35 milk፣ milk፣ milk ምን ማለት ነው? ወተት፣ ወተት፣ ወተት። 36 butter፣ butter፣ butter ምን ማለት ነው? ቅቤ፣ ቅቤ፣ ቅቤ። ስለዚህ bread ምንድን ነው? ዳቦ፣ milk ወተት፣ butter ቅቤ። በዚህ ይመስላል ማለት ነው። ስለዚህ bread ከተባልን ዳቦ እንላለን፣ milk ከተባልን ወተት፣ butter ከተባልን ቅቤን ብለን እንይዛለን ማለት ነው። ወደ ቀጣይ እንሄዳለን። 37 cheese፣ cheese፣ Cheese ምን ማለት ነው? አይብ፣ አይብ፣ አይብ ወይም አይቤ ማለት ነው commonly። 38 coffee, coffee, coffee ምን ማለት ነው? ቡና፣ ቡና፣ ቡና። 39 meat, meat, meat ምን ማለት ነው? ስጋ፣ ስጋ፣ ስጋ። ስለዚህ cheese አይቤ ነው። Coffee ቡና፣ meat ምንድነው? ስጋ ነው ማለት ነው። እንዳትረሱ። Cheese አይብ፣ coffee ቡና፣ meat ስጋ። ወደ ቀጣይ እንሄዳለን። 40ኛ chicken, chicken, chicken ማለት ነው? ዶሮ፣ ዶሮ፣ ዶሮ ወይም የዶሮ ስጋ። ዶሮ ሳይሆን የዶሮ hen ነው ዶሮ። ስለዚህ chicken የዶሮ ስጋ፣ የዶሮ ስጋ፣ የዶሮ ስጋ ምንድነው? Chicken ማለት ነው። ዶሮ ራሱ ምንድነው? Hen ነው ማለት ነው። 41 fish, fish, fish አሳ ማለት ነው። አሳ፣ አሳ። 42 egg, egg, egg ምን ማለት ነው? እንቁላል፣ እንቁላል፣ እንቁላል። ስለዚህ chicken ዶሮ፣ fish አሳ፣ egg እንቁላል። ወደ ቀጣይ እንሄዳለን። 43 breakfast, breakfast, breakfast ምን ማለት ነው? ቁርስ፣ ቁርስ፣ ቁርስ። 44 lunch, lunch, lunch ምን ማለት ነው? ምሳ፣ ምሳ፣ ምሳ። 45 dinner, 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 dinner ምን ማለት ነው? እራት። ስለዚህ ቁርስ፣ ምሳ፣ እራት በእንግሊዝኛ ምንድን ነው? Breakfast ቁርስ ነው። Lunch ምሳ ነው። Dinner እራት ነው። ስለዚህ ቁርስ፣ ምሳ፣ እራት ስንል breakfast፣ lunch፣ dinner ማለት ነው በሌላ አገላለጽ። ስለዚህ breakfast ቁርስ፣ lunch ምሳ፣ dinner እራት። ወደ ቀጣይ እንሄዳለን። ከአሁን በኋላ ደግሞ የሚቀርቡት የእንስሳት ዝርዝር ናቸው። እንስሳቶች እናያለን። Animals ማለት ምን ማለት ነው? እንስሳቶች። Animals ማለት እንስሳቶች። እሺ፣ 46 እንሄዳለን። 46 cow, cow, cow ምን ማለት ነው? ላም፣ ላም፣ ላም። 47 goat, goat, goat ምን ማለት ነው? ፍየል፣ ፍየል፣ ፍየል። 48 donkey, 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 donkey ምን ማለት ነው? አህያ፣ አህያ፣ አህያ። ስለዚህ animals ማለት ምን ማለት ነው? እንስሳቶች ማለት ነው። Cow ላም ማለት ነው። Goat ምንድን ነው? ፍየል ነው። Donkey አህያ ነው። ወደ ቀጣይ እንሄዳለን። 49 horse, horse, horse ምን ማለት ነው? ፈረስ፣ ፈረስ፣ ፈረስ። 50 dog, dog, dog ምን ማለት ነው? ውሻ፣ ውሻ፣ ውሻ። 51 cat, cat, cat ምን ማለት ነው? ድመት፣ ድመት፣ ድመት። ስለዚህ horse ምንድነው? ፈረስ ነው። Dog ምንድነው? ውሻ። Cat ድመት ነው። Horse ፈረስ፣ dog ውሻ፣ cat ድመት። ወደ ቀጣይ እንሄዳለን። 53 mouse, mouse, mouse ምን ማለት ነው? አይጥ። ሌላም ትርጉም አለው እናያለን። 53 mouse ምን ማለት ነው? አይጥ፣ አይጥ። 54 ደግሞ mouth ዝ ሲሆን ደግሞ ንባብ ፊደላቸው ተመሳሳይ ነው፣ ስናነብ ግን ይለያል። ስለዚህ mouth, mouth። 54 mouth, mouth ስንል ምንድነው? አፍ ማለት ነው። አፋችን እንደማለት። ሌላ ደግሞ 55 rat, rat, rat ይህ ማለት አይጥ ነው ራሱ። Mouse ም አይጥ ነው። 53 ላይ ያየነው አይጥ ነው። እዚህኛውም rat ም አይጥ ነው ማለት ነው። Rat, rat አይጥ ማለት ነው። 56 bird, bird, bird ምን ማለት ነው? ወፍ ነው። ስለዚህ ስንከልሰው mouse, mouse ምንድነው? አይጥ ይሆናል ማለት ነው። እሺ፣ እስካሁን የተከታተላችሁኝ ይሄ ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮን ከተመቻችሁ like፣ share እና subscribe አድርጉ። ያው በቀጣይ እንገናኛለን። እስካሁን ቢያንስ 56 ቃል አይተናል። በዚህኛው ክፍል በክፍል 2 ስለዚህ እነዚህን ካወቅን በጣም ይጠቅመናል ለእንግሊዘኛችን እንደ።